አሰላሙ አለይኩም ወራህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ። ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃም ተከታታይ ቤተሰቦቻችን እንደምን አምሽታችኋል? ለምሽቱ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። ጉራጌና ስልጤን ጨምሮ አምስት ዞኖችና አንድ ልዩ ወረዳ በነባሩ የደቡብ ክልል ውስጥ ይቀጥላሉ ተባለም። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ውስጥ የሚገኙ ጉራጌ፣ ስልጤ፣ ሀዲያ፣ ሀሊባ፣ ከምባታና ጠምባሮ እንዲሁም የም ልዩ ወረዳ በነበሩበት ይቀጥላሉ ያለው የፌዴሬሽን ምክር ቤት ነው። በሌላ በኩል ምክር ቤቱ የወላይታ፣ የጋሞ፣ የጎፋ፣ የደቡብ ኦሞ፣ የጌዲኦ፣ የኮንሶ ዞኖች እንዲሁም የደራሼ፣ የአማሮ፣ የቡርጂ፣ የአሌና የባስኬቶ ልዩ ወረዳ ብሔሮች ብሔረሰቦችና ሕዝቦች በጋራ የደቡብ ኢትዮጵያ ክልል በሚል ለመመስረት ያቀረቡት ጥያቄ ላይ ውሳኔ አሳልፏል። በዚሁ መሰረት ለጥያቄው የህዝብን ይሁንታ ማረጋገጥ ያስፈልጋል ያለው የፌዴሬሽን ምክር ቤት ከማንኛውም ተጽዕኖ ነጻ በሆነ መልኩ ገለልተኛ በሆነው ብሔራዊ የምርጫ ቦርድ አማካኝነት በ3 ወር ጊዜ ውስጥ ህዝበ ውሳኔ እንዲደራጅ፣ የህዝብ ውሳኔ ውጤት ሪፖርት እንዲቀርብ እንዲሁም የህዝብ ውሳኔው ሂደት ሰላማዊ፣ ዴሞክራሲያዊና የህዝብን ሰፊ ተሳትፎ ባረጋገጠ መልኩ እንዲጠናቀቅ በየደረጃው የሚገኙ አመራሮችና የጸጥታ አካላት አስፈላጊውን ድጋፍ እንዲያደርጉ ተብሏል። በቀጣይ መረጃም የትግራይ ህዝብ የህወሀት እስረኛ ሆኖ ሊቀጥል አይገባም ሲሉ ቢለኔ ስዩም ተናገሩ። የሰላም አማራጭ አብይ ኮሚቴ ለሰሜኑ ግጭት ሰላማዊ እልባት ለመስጠት ያጸደቀው የሰላም ምክረ ሀሳብ መንግስት ለሰላማዊ አማራጭ ያለውን ቁርጠኝነት ያረጋገጠ መሆኑን የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ገልጸዋል። ኃላፊዋ ለዓለም አቀፍ መገናኛ ብዙኃን ስለ ሀገሪቱ ወቅታዊ ሁኔታ መግለጫ ሰጥተዋል። በሰሜን የሀገሪቱ ክፍል ለተከሰተው ግጭት ሰላማዊ መፍትሄ በመስጠቱ ዙሪያ በመጪዎቹ ሳምንታት የተኩስ አቁም እንዲደርስ የሰላም ውይይት እንዲሁም ሌሎች በእንጥልጥል የቀሩ ጉዳዮች ደግሞ በብሔራዊ ምክክሩ እንዲዳሰሱ ለማድረግ የሚያስችል የሰላም ረቂቅ ሰነድ ይፋ መደረጉን አንስተዋል። የሰላም ውይይት ምንም አይነት ቅድመ ሁኔታ የሚያስፈልገው አይደለም ያሉት ቢለኔ የትግራይ ህዝብ የህወሀት እስረኛ ሆኖ ሊቀጥል አይገባም ብለዋል። ህወሀት በህገ ወጥ መንገድ የሰበሰበውን የውጭ ምንዛሬ ለመጠባበቂያነት የተቀመጡ የነዳጅ፣ የምግብና የመሳሰሉ ግብአቶችን ለዚህ እኩይ ተልዕኮ እንደሚጠቀም ጠቁመዋል። ቡድኑ ይህን ሁሉ እኩይ ተግባራት እየፈጸመ ባለበት ሁኔታ መንግስት ለሰላም ቅድሚያ በመስጠት ነገሮችን በሆደ ሰፊነት ሲመለከት መቆየቱንም ተናግሯል። መንግስት የሰላም ጥረቶችን ሲያደርግ እንደቆየና በህወሀት በኩል ለሰላም አማራጭ የተሰጠ ስፍራ አለመኖሩን ገልጸዋል። ህወሀት የሀሰት ክሶችን በማንሳትና የተሳሳቱ ትርክቶችን በመንዛት ዓለም አቀፉን ማህበረሰብ በተሳሳተ አቅጣጫ ለመምራት ሙከራ እያደረገ እንደሚገኝ አመላክተዋል። በትግራይ ክልል ዙሪያ ብዥታ ሊኖር እንደማይገባና በክልሉ መልሶ ግንባታና መሰረታዊ ድጋፎች ላይ መንግስት እየሰራ እንደሚገኝ ጠቅሰዋል። በቀጣይ መረጃም የተሰራጨው ሀሰተኛ ወሬ ነው። የሶማሌ ክልል መንግስት በዛሬው ዕለት ባወጣው መግለጫ በክልሉ ርዕሰ መስተዳደር ሙስጠፋ ሙሐመድ ላይ የግድያ ሙከራ ተደረገባቸው በሚል በማህበራዊ ሚዲያዎች የተሰራጨው መረጃ ሀሰተኛ ነው ብሏል። የክልሉ መንግስት በትናንትናው ዕለት በተለያዩ social ሚዲያዎች በሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፋ መሐመድ ላይ የግድያ ሙከራ ተደረገ ተብሎ የተሰራጨው ዜና ከእውነት የራቀ ሀሰተኛ ወሬ መሆኑን ለማሳወቅ እንወዳለን ብሏል። በትናንትናው ዕለት በተለያዩ ማህበራዊ ሚዲያዎች የሶማሌ ክልል ርዕሰ መስተዳደርን የሚመለከቱ መረጃዎች ሲሰራጩ ነበር። አንደኛው ይኸው የግድያ ሙከራ ተደረገባቸው የሚለው ሲሆን የግድያ ሙከራ ተደረገባቸው የተባለው ለስራ ጉዳይ ቢኪ የሚባል ቦታ በሄዱበት ወቅት ነው። ሌላኛው ደግሞ ርዕሰ መስተዳደር ሙስጠፌ ወደዚሁ ቢኪ የተባለ ስፍራ በሚሄዱበት ወቅት ወጣቱን ጨምሮ ህብረተሰቡ በመቆጣቱ ከፍተኛ ተቃውሞ እንደነበር፣ ድንጋይም እስከ መወርወር የደረሰ ክስተት እንደተፈጠረ የሚገልጽ መረጃ ተሰራጭቷል። የክልሉ መንግስት በክልሉ ርዕሰ መስተዳድር ላይ የግድያ ሙከራ አልተደረገባቸውም፣ ውሸት ነው የሚል መግለጫ ቢሰጥም በተመሳሳይ ሰዓት ስለተሰራጨው የቢኪ ከፍተኛ ተቃውሞ በተመለከተ እንዲሁም ርዕሰ መስተዳደሩ ወደ ተባለው ስፍራ አቅንተው እንደሆነ ሄደውስ ምን እንደተፈጠረ የገለጸው ነገር የለም፣ ማስተባበያም አልሰጥም። ዘግየት ብሎ ከሲቲ ዞን የቲክቫ ቤተሰብ አባል በደረሰን መልእክት ትናንት ፕሬዝደንት ሙስጠፌ ቢኪ ላይ ተቃውሞ ገጥሟቸው እንደነበር፣ የጸጥታ ኃይሎች ሁኔታውን እንደተቆጣጠሩ፣ የግድያ ሙከራ የተባለው ግን ሐሰት እንደሆነ ገልጿል። በመጨረሻም ሩሲያ ወዳጆቿን ዘመናዊ ጦር መሳሪያ ለማስታጠቅ ዝግጁ መሆኗን ገለጸች። ፕሬዝዳንት ቪላዲሚር ፑቲን ሀገራቸው ለወዳጆቿ ዘመናዊ ጦር መሳሪያዎችን ለማስታጠቅ ዝግጁ መሆኗን ተናግረዋል። በላቲን አሜሪካ፣ ኤዥያና አፍሪካ ከሚገኙ ሀገራት ጋር ላላቸው ግንኙነት ዋጋ እንደሚሰጡ የተናገሩት ፕሬዝደንቱ ሀገራቱን ዘመናዊ ጦር መሳሪያ ለማስታጠቅ ዝግጁ ነን ብለዋል። በቀጥታ የቴሌቪዥን ስርጭት በተላለፈ ንግግራቸው የሩሲያ ጦር ዓመታዊ ፎረም በሞስኮ አቅራቢያ ተጀምሯል። እንደ ሮይተርስ ዘገባ በፎረሙ የመክፈቻ ስነ ስርዓት ላይ ተገኝተው ባደረጉት ንግግርም ነው ፑቲን ይህን ያሉት። በንግግራቸው ከቀላል እስከ ከባድ ብረት ለበስና ሰው አልባ እጅግ ዘመናዊ ጦር መሳሪያዎችን ለወዳጆቻችን ለመስጠት ዝግጁ ነን ብለዋል። የሩሲያ መሳሪያዎች በአስተማማኝነታቸው፣ በጥራታቸውና በሚሰጡት ጥቅም እንዲሁም ባላቸው ከፍተኛ ብቃት በወታደራዊ ጠበብት ዘንድ ተመራጭ ስለመሆናቸውም ተናግረዋል። ሁሉም በሚባል ደረጃ ከአንድ ጊዜ በላይ በአውደ ውጊያዎች ጥቅም ላይ ውለዋል ሲሉም ነው ፕሬዝደንቱ እየተናገሩት። ሀገራቸው በዩክሬን በማካሄድ ላይ ካለችው ዘመቻ ጋር በተያያዘ በተገለለችበት በዚህ ወቅት ከጎኗ የቆሙ ብዙ ወዳጆቿንም አመስግነዋል። እንደ ኤኤፍፒ ዘገባም። ክቡራን አድማጮቻችን፣ ለምሽቱ ያሰባሰብንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁንና አብራችሁን ስለቆያችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አሃናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ የደወል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያግኙ።